ፈተና ከበዛ ማለት ነው፣ ከተቀጠቀጥሽ you have to know። ሰዳቢው ከበዛ፣ ተናጋሪው ከበዛ፣ ረጋጩ ከበዛ፣ ተስፋ አስቆራጩ ከበዛ፣ ትምህርት ቤትም ጓደኞችሽም ያመንሻቸውም የኔ ያልሻቸውም ወላጆችሽም ዘመዶችሽም የጎረቤት ሰው አንቺ ላይ ከተነሳ በደስታ እግዚአብሔር ፊት ተንበርከሽ ተመስገን አምላኬ በይ። ለምን? የሚገርም future ተጽፎልሻል ማለት ነው። ምክንያቱም ሰይጣን ጥሩ future የሌለው ሰው ጋር energy አያባክንም። እናቴ ማገዶ አይጨርስም። ነገር ግን future ሯ የቀና እንደሆነ አካሄዷ የሰመረ እንደሆነ ካወቀ ሰይጣን ያቺ ሴትዮ እንቅ አድርጎ ይዛታል። ምን እንድትል መሰለሽ? ብንሄድ ይሻለናል እንድትል ማለት ነው። አገኘሽ? ወዴት ነው የምትሄጂው?
ውድድሬ ከራሴ ጋር ነው። ካልተቀየረው ማንነቴ፣ እንዲኖረኝ ከምሻው ምኞቴ፣ ሁሉም ሰው ሊያየው ከማይችለው ከጥልቁ ህልሜ፣ ከሸሸኩት ድክመቴ፣ ከጥቂቱ ሙከራዬ ትግሌን አላቆምም። በማሸነፌ አምናለሁ። ባልበር እንኳን እሮጣለሁ፣ ባልሮጥም እራመዳለሁ። የአቅሜን ሁሉ አድርጌ አሸንፋለሁ።
ሲኖር ሁሉም ይወድሃል፣ ስታጣ ግን ሁሉም ይሸሻል። ቢኖርም ባይኖርም የሚወድህ ግን ፈጣሪ ብቻ ነው።
በመጽሐፍ ቅዱስ የመጀመሪያው ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስትጨርሺ በሌሎች ሀሳብ አትሞይም። ራስሽ በሰራሽው ሀሳብ ብቻ ነው የምትውይው። ዋጋሽን የምትመዝኘው አንቺ ነሽ። ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም፣ አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሻል።
ለማንም ነፃነትሽን አሳልፈሽ አትስጪ። የማንም ሰው ባሪያ አትሁኚ። ለማንም ሰው አትገዢ። ከዛ ነፃነትሽን ጠብቂ። የምትገዢው ሙስሊም ከሆንሽ ኢስላም ማለት submission ማለት ነው፣ ለአላህ ተገዢ። ክርስቲያን ከሆንሽ ለእግዚአብሔር ተገዢ። አታስንክ። ከእግዚአብሔር የተሰጠ ለሰው ልጆች የተሰጠ ትልቅ ስጦታ ነፃነት ነው፣ liberty ነው። እሷን ጠብቂያት። ከዛ ህይወትሽ ይጣፍጣል።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላም። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። የሚጠላ ሰውዬ አድኖክ ይሄዳል። ከታዘዘ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው።
በህይወታችሁ ውስጥ ምንም ነገር ሲፈጠር የተፈጠረውን ነገር በጸጋ ተቀበሉት። ካልተቀበላችሁት እናንተን ይረብሻችኋል። ካልተቀበላችሁት ህይወታችሁን ያበላችኋል። በጸጋ ተቀበሉት። ምንም ነገር ይሁን፣ ድህነት ይሁን፣ ህመም ይሁን፣ የቤተሰብ crisis ይሁን፣ financial crisis ይሁን፣ ማንኛውም የተፈጠረው ነገር መጀመሪያ በጸጋ ተቀበሉት። ከዛ ከጀርባው ያለውን ጥበብ ለመረዳት ሞክሩ። ከዛ ነገሩን handle ማድረግ የምትችሉበትን መንገድ ዘርጉ እንጂ ችግሩ ላይ ተኝቶ ማልቀስ መፍትሄ አይደለም። ችግሮች ሲመጡ ዓላማቸው እኛ ውስጥ great hidden potential አለ። ታውቃላችሁ፣ ለምንድን ነው አምላክ የሚፈትነን? By the way ለምንድን ነው የሚፈትነን? አላህ ጌታችን የሚፈትነን ለመሰለ የሰው ዘር በአጠቃላይ there is a hidden potential፣ የተደበቀ እምቅ የሆነ ጉልበት አለው ሰው። ማንኛውም ፈተና እዚህ ምድር ላይ እኮ ነው የምላችሁ፣ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁ። ማንኛውም የምድራችን ፈተና ከሰው ልጅ ውስጣዊ ጉልበት፣ ከሰው ልጅ ውስጣዊ ጥንካሬና ኃይል በታች ነው። We have the hidden potential power፣ ውስጥ የተደበቀ ኃይል አለን። ፈተና ሲመጣ ያ የተደበቀውን ኃይል ገልጦ ያሳያል። ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, no, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል። እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ። ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር ትላንትም ችግር አይተሃል። አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበርኩ፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትህን አሳየው። ለችግር ጉልበትህን።
በሕይወት እስካለሽ ልትሳሳቺ፣ ልትወድቂ ትችያለሽ። ሰዎች ላይቀበሉሽ ይችላሉ፣ ወይም ሀሳብሽን ላይረዱሽ፣ ቦታ ላይሰጡሽ ይችላሉ። በእጅሽ ላይ ያለው ሙሉ በሙሉ አመድ ሆኖ ልታገኚው ትችያለሽ። ሰዎች ሊጠሉሽ፣ ሊያሙሽ ወይም ስም ሊያወጡልሽ አሊያም ሊስቁብሽ ይችላሉ። በሕይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆኚ ክፉዎች ይጠሉሻል። አዋቂ ብትሆኚ አላዋቂዎች ባዶነታቸውን ስለምትገልጪባቸው አብዝተው ይጸየፉሻል። ብርሃናዊ ራዕይ ቢኖርሽ የጨለምተኞችን ጨለማ ስለምታሳይ መኖርሽ ያንገበግባቸዋል። ነፃ አውጪ ብትሆኚ ጨቋኞች ያሳድዱሻል። ምን አለፋሽ በዓለም ስትኖሪ በሙሉ ድምፅ ልትወደጂም ልትጠይም አትችይም። ስለዚህ በደረስሽበት ሁሉ ልክ እንደ ውሃ ቅርጽሽን አትቀያይሪ። ከምንም በላይ በፈጣሪሽ ፊት ትክክለኛ ሁኚ። አንድ ነገር ልንገርሽ፣ በሕይወትሽ ማንንም አትውቀሺ። ጥሩ ሰዎች ደስታን ይሰጡሻል። መጥፎ ሰዎች ልምድ ይሆኑሻል። ክፉ ሰዎች ማስጠንቀቂያ ይሆኑሻል። ምርጥ ሰዎች ትዝታ ይሆኑሻል።